መጀመሪያው መርሃ ግብር ፓናል በመጀመሪያው ቀን ላይ panel discussion ኖች ይኖራሉ። ሁለተኛው ቀን ላይ ደግሞ የ scientific session ኖች ይኖሩናል ማለት ነው። እንግዲህ አምና ባልታሰበው የኮቪድ ኢንፌክሽን ምክንያት በአካል መገናኘት አልቻልንም። ዘንድሮ ግማሽ በአካል ግማሹን ደግሞ በ live stream እናካሄድ ይሆናል ማለት ነው። ስለዚህ ፕሮግራሙን ለማስጀመር ያህል የመጀመሪያውን የ welcoming speech ወይ እንኳን ደህና መጣችሁ መልእክት የሚያደርሱን የማህበሩ ፕሬዚዳንት ሚስተር መስፍን ጎጆ ይሆናሉ። እባካችሁ ሚስተር መስፍንን ወደ መድረክ ጋብዙልን።
እንደምን ከረማችሁ። የተከበሩ ወይዘሮ አለም ፀሐይ ጳውሎስ፣ በጤና ሚኒስቴር የኦፕሬሽን ዘርፍ ሚኒስትር ዴኤታና የዕለቱ የክብር እንግዳ፣ የተከበሩ ዶክተር አብዱልቃድር ገልገሎ የኢትዮጵያ መድኃኒት አቅራቢ ኤጀንሲ ዋና ዳይሬክተር፣ የተከበራችሁ የፋርማሲ ማህበር ስራ አስፈጻሚ አባላት እንዲሁም የማህበራችን አባላት በሙሉ፣ ተጋባዥ እንግዶች፣ እንኳን ለ41ኛው ጊዜ ለሚደረገው የኢትዮጵያ ፋርማሲ ማህበር ጠቅላላ ጉባኤ በሰላምና በጤና አገናኘን እላለሁ። ለዚህ ዓመት ጠቅላላ ጉባኤያችን የተመረጠው መሪ ቃል "Pharmaceutical Sector Regulation in Ethiopia: Lesson Learned from COVID-19 Response" የሚል ሲሆን፣ ዓለማችን እና ሀገራችን ከአንድ ምዕተ ዓመት በኋላ በገጠማት ታላቅ ወረርሽኝ ውስጥ ሆነን የምናካሄድ መሆኑ የተለየ ያደርገዋል። በመሆኑም ዓለማችን ወረርሽኙን ለመከላከል ክትባት ማግኘቷ ተስፋ ሰጪ ቢሆንም፣ እንደኛ ላሉ ታዳጊ ሀገሮች ግን የሶስቱን መ ተግባራት ማለትም መታጠብን፣ መራራቅን እንዲሁም ማስክ ማድረግን አሁንም ቅድሚያ የሚሰጠውና አማራጭ የሆነ ዘዴ ሆኖ እናገኘዋለን። እንደ ማህበራችንም የተቀመጡትን የመከላከያ ዘዴዎች ከመተግበር አንጻር ዘንድሮ የምናደርገው ጠቅላላ ጉባኤ በከፊል በቴክኖሎጂ ታግዘን ለማድረግ ተገደናል። የዘንድሮውን ጠቅላላ ጉባኤ በአካል መሳተፍ ላልቻላችሁ አባላቶቻችን ቴክኖሎጂውን ተጠቅማችሁ ዛሬና ነገ በሚደረገው ጉባኤ የሚተላለፉትን የፓናል ውይይቶች፣ የሙያ ማጎልበቻ ተከታታይ ትምህርቶችን እንዲሁም ሳይንሳዊ ጥናቶችን በተቻለ መጠን እንድትከታተሉን አደራ እላለሁ። ክቡራትና ክቡራን፣ እንደሚታወቀው የፋርማሲ ባለሙያ በተሰማራበት ሁሉ የጤና ቡድን አባል እንደ ጤና ቡድን አባልነቱ በማንም የማይተካ ሚና ይጫወታል። ይህንን ለማድረግ እንዲያስችለው ማህበሩ የተለያዩ ተግባራትን ሲያከናውን ቆይቷል። በዚህ ዓመትም በሚከተሉት አበይት ተግባራት ዙሪያ ማለትም ኮቪድ-19 ዙሪያ ለጤና ባለሙያዎች የፋርማሲ አባላቶቻችንን ጨምሮ በተወሰኑ የሀገሪቱ ክልሎች ኃላፊነት በመውሰድ ስልጠና ሲሰጥ ቆይቷል። በጤናው ዘርፍ የሚወጡ ፖሊሲዎችን፣ ስትራቴጂዎችን እና መመሪያዎችን ከዝግጅት ጀምሮ እስከ ትግበራው ድረስ የነቃ ተሳትፎ ሲያደርግ ነበር። ከጤና ሚኒስቴር፣ ከሙያ ማህበራት እንዲሁም ከአጋር ድርጅቶች ጋር በመሆን በተለያዩ አርዕስቶች ዙሪያ ልዩ ልዩ ስልጠናዎችን ለማህበሩ አባላት በመስጠት የላቀ ስራ ሰርቷል። ከዚህ በተጨማሪም ማህበሩ ባለፈው አንድ ዓመት ውስጥ የፋርማሲ ሙያ እንዲጎለብትና የባለሙያው ብቃት ከማሳደግ አኳያ ተጨባጭ ስራዎችን አከናውነዋል። ከነዚህም ውስጥ ማህበሩ የተከታታይ ሙያ ማጎልበቻ ስልጠና ለመስጠት፣ እንደምታውቁት ማህበራችን የተከታታይ ሙያ ስልጠና የሚሰጡትን የሙያ ብቃት የመስጠት ኃላፊነቱን ከወሰደ ቆይቷል። በዚህ ዓመት ደግሞ የማህበራታችንን አባላቶቻችንን ለማሰልጠን የሙያ ብቃት ማረጋገጫ አግኝቷል። የፋርማሲ ባለሙያዎች የስልጠና ፍላጎት ዳሰሳን በመስራት ላይ ይገኛል። ፕሮቶኮሉን አዘጋጅቶ ጨርሷል። የተከታታይ የሙያ ማጎልበቻ ኮርሶችን እያጸደቀ ነው። የጸደቁ ኮርሶች አሉ። እሱንም ከመስጠት አኳያ በቂ ዝግጅት አድርጎ ወደ ስራ ገብቷል። በዚህ አጋጣሚ እንግዲህ ለዚህ ስራ መሳካት በጣም ብዙ commitment የሚጠይቅ ስራ ነው። ውድ ጊዜያቸውን በመሰዋት ለዚህ ስኬት ማህበሩን ላበቁ አባላቶቻችን እና የጽህፈት ቤት ሰራተኞቻችን የላቀ ምስጋናዬን ለማቅረብ እወዳለሁ። ክቡራንና ክቡራት፣ የማህበራችን አባላት በሙሉ የፋርማሲ አገልግሎት መስጠት የማህበረሰባችንን ጤና ለማሻሻል የእድሜ ልክ ተማሪ ወይንም lifelong learner መሆን እንደሚገባን በገባነው ቃል መሰረት የተከታታይ የሙያ ማጎልበቻ ስልጠናዎቹን በወቅቱ በመውሰድ የሚጠበቅብንን credit unit እንድናጠራቅም እያሳሰብኩ፣ ለሙያ ብቃት እድሳት ተከታታይ የሙያ ማጎልበቻ ስልጠና መውሰድ በዚህ ሰዓት እንደ ሀገር እንደ ቅድመ ሁኔታ ሆኖ መተግበር መጀመሩንም በዚሁ አጋጣሚ ለማስታወስ እፈልጋለሁ። በዘንድሮ ጠቅላላ ጉባኤም በተመረጠው አርዕስት ዙሪያ በምናደርገው ፓናል ውይይት ለፖሊሲ አውጪዎች ግብዓት የሚሆን ጭብጥ ይዘን እንደምንወጣ በማመን በአካልም እዚህ ለተገኛችሁ በርቀትም ጉባኤውን የምትከታተሉ አባላት የነቃ ተሳትፎ እንድታደርጉ አደራ ለማለት እወዳለሁ። በተጨማሪም የዘንድሮውን ጉባኤ ተጨማሪ ለሚቀጥሉት 3 ዓመታት ማህበራችንን የሚመሩ የስራ አስፈጻሚዎችን የምንመርጥ ሲሆን የማህበሩ አባላትም እንደ ከዚህ በፊቱ ኮሚቴውን በአስፈላጊው ነገር ሁሉ በመደገፍ ማህበራችንን ወደ ተሻለ እና የህብረተሰባችንን የፋርማሲ አገልግሎት ፍላጎት ማሟላት ወደሚቻልበት ቁመና እንዲመሩን አስፈላጊውን ድጋፍ እንድታደርጉላቸው ለማስታወስ እፈልጋለሁ። በመጨረሻም ምንጊዜም ከማህበሩ ጎን እና ለዚህ ጉባኤ መሳካት ድጋፍ ላደረጉልን ድርጅቶች፣ የመንግስት መስሪያ ቤቶች በሙሉ በማህበሩና በእናንተም ስም ምስጋናዬን ለማቅረብ እወዳለሁ። አመሰግናለሁ።
እሺ፣ እናመሰግናለን አቶ መስፍን ጉጂ። የኢትዮጵያ ፋርማሲ ማህበር ለኮቪድ ወረርሽኝ የሰጠውን ምላሽ ጠቅሰው ላደረጉት የእንኳን ደህና መጣችሁ መልእክት እናመሰግናለን። በመቀጠል የ keynote speech ይኖረናል። የመጀመሪያውን ሁለት ይኖረናል። የመጀመሪያውን keynote የሚሰጡን አቶ ተስፋዬ ሰይፉ በ GHSM PSM country director ናቸው። እሳቸውን ወደ መድረክ ጋብዙልኝ።
አመሰግናለሁ። ክብርት ወይዘሮ አለም ፀሐይ ጳውሎስ የኢፌድሪ ጤና ጥበቃ ሚኒስቴር ሚኒስትር ዴኤታ፣ ክቡር ዶክተር አብዱልቃድር ገልገሎ የኢትዮጵያ መድኃኒት አቅራቢ ኤጀንሲ ዋና ዳይሬክተር፣ አቶ መስፍን ጉጂ የኢትዮጵያ ፋርማሲ ማህበር ፕሬዚዳንት፣ የኢትዮጵያ ፋርማሲ ማህበር አባላት እንዲሁም ይህን የኢትዮጵያ ፋርማሲ ማህበር ዓመታዊ ኮንፈረንስ የምትሳተፉ ተሳታፊዎች፣ የከበረ ሰላምታዬን እያቀረብኩ አጭር የ keynote address አቀርባለሁ። ሁላችንም እንደምናውቀው ለዜጎች ፍትሐዊና ጥራት ያለው የጤና አገልግሎት ለማቅረብ የጤና አሰራርና ስርዓት አካል የሆነው የመድኃኒት አቅርቦትና የፋርማሲ አገልግሎት ቁልፍ ሚና ይጫወታል። ይህም ታምኖበት የጤና ሚኒስቴር ባለው የጤና ትራንስፎርሜሽን እቅድ ላይ ትልቅ ትኩረት ሰጥቶት በመስራት ላይ ይገኛል። ድርጅታችን የ Global Health Supply Chain Procurement እና Supply Management project የ USAID funded project ነው። የመድኃኒት አቅርቦትና የፋርማሲ አገልግሎትን ለማዘመን የተያዘውን ግብ ከማሳካት አንጻር እንደ አውሮፓውያን አቆጣጠር ከ2017 ጀምሮ በአጋርነት ከጤና ጥበቃ ሚኒስቴር እና ከኢትዮጵያ መድኃኒት አቅራቢ ኤጀንሲ፣ ከኢትዮጵያ መድኃኒት ቁጥጥር ባለስልጣን እንዲሁም ከሌሎች የክልል ጤና ቢሮዎችና ጤና ድርጅቶች ጋር በመሆን ለዚህ ግብ መሳካት የራሱን አስተዋጽኦ በማድረግ ላይ ይገኛል። የፕሮጀክቱ ዋና ግብ የእናቶችና ሕጻናት ጤና፣ የኤችአይቪ፣ ወባ፣ ቲቢ በሽታዎችን መከላከልና መቆጣጠር ፕሮግራሞች ላይ የሚውሉ የጤና ግብዓቶች ባልተቆራረጠ መልክ ለተገልጋዩ እንዲደርሱና የህማም ስቃይ እንዲቀንስ፣ ህይወት የማዳን ስራ እንዲሁም ደግሞ ብሩህ ተስፋ ያላቸውን ቤተሰቦች መፍጠር በሚል ግቦች ውስጥ በአራት ዓላማዎች የፕሮጀክቱን ስራዎች በማከናወን ላይ ይገኛል። የመጀመሪያው ዓላማ የመድኃኒት አቅርቦትን ከማሻሻል አንጻር በአሜሪካ መንግስት የገንዘብ ድጋፍ የተገኙ ግብዓቶችን ለጤና ድርጅቶች እንዲደርስ ማድረግ ነው። በዚህ አንጻር ባለፉት 4 ዓመታት በአጠቃላይ ከ125 ሚሊዮን ዶላር በላይ የሚያወጡ የጤና ግብዓቶችን በመግዛት ለተገልጋዩ እንዲደርስ አድርጓል። እነዚህም ግብዓቶች በዋናነት የኤችአይቪ፣ ለ lab monitoring የሚያገለግሉ reagent ኦች ግዢ፣ እንዲሁም ደግሞ የተወሰኑ የ ARVs፣ malaria፣ የወባ መድኃኒቶችንና አጎበሮችም ይገኙበታል። በዚህም ድጋፍ ወደ 50 ሚሊዮን የሚገመቱ ዜጎች ላይ መድረስ ተችሏል። ለአብነት ከጤና ጥበቃ ሚኒስቴር እና ከመድኃኒት አቅርቦት ኤጀንሲ ጋር በቅርበት በመስራት ወደ 25 ሚሊዮን የሚጠጉ አጎበሮች ለተገልጋዩ እንዲደርስ ማድረግ ተችሏል። ከዚህ በተጨማሪ በሁለተኛው ግባችን ይሄ የመድኃኒት አቅርቦትና የፋርማሲ አገልግሎትን ማሻሻል በሚለው ግብ ዓላማ ስር የመድኃኒት ትንበያን የማዘመን እና በአግባቡ የመድኃኒት ትመና ተሰርቶ ለግዢ ግብዓት እንዲሆን የማድረግ፣ የግዢ ስርዓቱን የማዘመን፣ የመድኃኒት ክምችትና ስርጭት ስርዓቱን የማሻሻል እንዲሁም ደግሞ የቁጥጥርና ክትትል የ monitoring ና evaluation system ለ supply chain ኑ introduce በማድረግና የማጠንከር ስራ፣ እንዲሁም ደግሞ በመድኃኒት አቅርቦት ኤጀንሲ የ quality management system introduce ማድረግ። እንግዲህ ዓለማችን በአሁኑ ሰዓት ከምንም ጊዜ በላይ risk based thinking እንዲኖራት የሚፈለግበት ጊዜ ላይ ደርሰናል። ከዚህ አንጻር ደግሞ የመድኃኒት አቅርቦት ኤጀንሲ የራሱ የሆነ የ risk management strategy ኖሮት እንዲሰራ ድጋፍ የማድረግ፣ የሰው ኃይል ግንባታ ላይ የተወሰነ ስልጠናዎችን የመስጠት፣ እስካሁን በፕሮጀክቱ period ውስጥ ከ16 ሺህ በላይ ሰዎችን ባለሙያዎች፣ የፋርማሲም የአስተዳደር ባለሙያዎችም፣ በጤናው ዘርፍ ላይ supply chain ላይ የሚሰሩ ባለሙያዎች በተለያዩ የ supply chain ርዕሶች ላይ እንዲሰለጥኑ ድጋፍ አድርገናል። ከዚህም በተጨማሪ በሶስተኛው ዓላማ ስር ያለው ይሄ ዓላማ coordination ና collaboration መፍጠር ነው። ይህ coordination ና collaboration ደግሞ local ብቻ ሳይሆን globally ባለ collaboration የተሻለ long term የሆነ product ን avail የምናደርግበት ስትራቴጂ እንዲኖረን ጥረት እያደረግን ነው። በዚህም የተለያዩ የምክክር መድረኮች እንዲዘጋጁ፣ የጋራ ድጋፋዊ ውይይቶችን በማድረግ፣ የተለያዩ ግብረ ኃይሎች ላይ በመሳተፍ፣ በተለይም በፕሮግራም መድኃኒቶች ላይ የመድኃኒት መቆራረጥ እንዳይኖር ሁሉም የባለድርሻ አካላት ተቀናጅተው እንዲሰሩ የበኩላችንን አስተዋጽኦ አድርገናል። ኮቪድ ከመከሰቱ ከጥቂት ወራት በፊት አንድ በእኛ በኩል የተደረገ አንድ support ምን ነበር? ሀገሪቱ emergency supply chain ን ለማስተናገድ የሚያስችል system የላትም የሚለው እንደ challenge ወጥቶ ይሄን address ለማድረግ የ emergency supply chain playbook develop እንዲደረግ ከ EPHI እና ከ EPSA ጋር በመሆን የተዘጋጀ playbook አለ። ከዛ በኋላ ልክ epidemic ኩ pandemic ኩ ሲከሰት ያን playbook በመጠቀም የተወሰነ የመድኃኒት አቅርቦት ስርዓቱ በ emergency supply chain properly address እንዲደረግ ጥረት ተደርጓል። ይሄም እንግዲህ ቀድመን ነገሮችን properly አስበን እንድንሰራ የሚያስችለን ነው። አሁን በዚህ ወቅትም ደግሞ የኮቪድ vaccine ክትባት ጋር በተያያዘ የመድኃኒት አቅርቦት ስርዓቱን እንዲሁም ደግሞ የ pharmacovigilance activity በተወሰነ መልክ ድጋፍ በማድረግ ላይ እንገኛለን። ከዚህም በተጨማሪ ፕሮጀክታችን ከዩኒቨርሲቲዎችና ከሙያ ማህበራት ጋር በመሆን የጤና ባለሙያዎች፣ በተለይም የመድኃኒት አቅርቦት ላይ የሚሰሩ የጤና ባለሙያዎች እውቀት፣ ልምድና የስነ ምግባር ደረጃ ለማሻሻል የሚያስችሉ የተወሰኑ ስራዎችን በመስራት ላይ እንገኛለን። እንግዲህ ሁላችንም ከማንኛውም ጊዜ በተለየ በአሁኑ ሰዓት የመድኃኒት አቅርቦት ስርዓቱ ጠንካራና በማንኛውም ሁኔታ የማይበገር ሆኖ መቆም እንዳለበት ሁላችንም የተገነዘብንበት ወቅት ነው። ስለዚህ ይሄን ከማሳካት አንጻር ፕሮጀክታችን ከሚመለከታቸው ባለድርሻ አካላት ጋር የሚቻለውን አስተዋጽኦ ማድረጉን ይቀጥላል። አመሰግናለሁ።
እናመሰግናለን አቶ ተስፋዬ ሰይፉ። የ GHSM PSM በኮቪድ-19 ጊዜ የሰራቸውን ተግባራት ጠቅሰው ላደረጉት keynote እጅግ እናመሰግናለን። በመቀጠል የ keynote address ኡን የሚያቀርብልን በኢትዮጵያ ፋርማሲቲካል አቅርቦት ኤጀንሲ ዋና ዳይሬክተር ክቡር ዶክተር አብዱልቃድር ጋልጋሎ ናቸው። እባካችሁ ወደ መድረክ ጋብዙልኝ።
አመሰግናለሁ። ይችን ነገር ላውልቃት መሰለኝ። የተከበሩ ወይዘሮ አለምፀሐይ ጳውሎስ የኢፌዴሪ ጤና ሚኒስቴር ሚኒስትር ዴኤታ፣ የተከበሩ አቶ መስፍን ጉጂ የኢትዮጵያ ፋርማሲቲካል ማህበር ፕሬዝዳንት፣ የተከበራችሁ የማህበር አመራሮች፣ መላ አባላት እንዲሁም የተጋበዛችሁ እንግዶች፣ ክቡራንና ክቡራት፣ ከሁሉ አስቀድሜ እንኳን ለ41ኛው ጊዜ የሚደረገው ጠቅላላ ጉባኤ አደረሳችሁ ማለት እፈልጋለሁ። ዛሬ በዚህ ታሪካዊ ጉባኤ ላይ ኢትዮጵያ Pharmaceutical Supply Agency ን ወክዬ አጭር መልእክት እንዲያስተላልፍ በመጋበዜ የተሰማኝን ልባዊ ክብር ልገልጽላችሁ እወዳለሁ። እንደሚታወቀው ኢትዮጵያ መድኃኒት አቅርቦት ኤጀንሲ በዓላማ ደረጃ ሲቋቋም ጥራታቸውና ፈዋሽነታቸው የተረጋገጠ መድኃኒትን በመላ አገሪቱ ጤና ተቋማት ማቅረብ ነው። ለዚህ ስራ ይሄ ተቋም ሰፊ ስራ ለ75 ዓመታት ሲሰራ ነበር። በየጊዜ ስሙን እያሻሻለ መጥቶ ዛሬ ላይ የኢትዮጵያ Pharmaceutical Supply Agency ወይም ደግሞ የኢትዮጵያ መድኃኒት አቅርቦት ኤጀንሲ በሚል ስያሜ ተቋቁመዋል። ይህን ተልዕኮ ለማሳካት በመላ አገሪቱ 19 ቅርንጫፎች ሲኖሩን እነኚህ ቅርንጫፎች እና ዋና መስሪያ ቤትን ጨምሮ 3000 ሰራተኞች በላይ የሚኖረን ሲሆን ከነዚህ ውስጥ 500 በላይ የሚሆኑት ፋርማሲ ባለሙያዎች ይገኛሉ። ምናልባትም እንደ ሀገር በዚህ ደረጃ ከፍተኛ ቁጥር ያላቸው ፋርማሲ ባለሙያዎች በአንድ ተቋም ውስጥ በማሰራት የኤጀንሲው ብቸኛ ያደርገዋል። ክቡራንና ክቡራት፣ ካለፈው ዓመት አጋማሽ ጀምሮ ሀገራችን ጨምሮ በመላ ዓለም በተከሰተው ኮቪድ-19 በተከሰተው ከፍተኛ ደረጃ የጤና አገልግሎት ቀውስን በመላ ዓለምም እንዲሁም በሀገራችንን የተጋረጠበት ወቅት ነው። በዚህ ጊዜ ኤጀንሲው ይሄን ኮቪድ ለመቆጣጠር ለመከላከል ሰፊ ስራ ሲሰራ ነበር። በዚሁ ኤጀንሲው ይሄን ኮቪድ-19 ለመከላከልና ለመቆጣጠር በተቻለ መጠን ግብአቶችን በማቅረብ የማይተካ ሚና ተጫውተዋል። ይህ ሀገራዊ ተልዕኮ ኤጀንሲ በብቃትና የተዋጣለት በሚያስብል ደረጃ ሲወጣ የፋርማሲዎች የአንበሳው ድርሻ ይወስዳሉ። ይህ ወቅት በየትኛውም ዓለም ማዕዘን የገበያ እንቅስቃሴ የተዘጋበት፣ ብዙ ሀገራት በራቸውን የዘጉበት፣ የመድኃኒት ዋጋ ከፍተኛ በሆነ ሁኔታ የተጨመረበት፣ እንደውም የአቅርቦት ሰንሰለቱ በጣም የተጎዳበት፣ ብዙ ሎጂስቲክ ተቋማት በማይመች ሁኔታ ውስጥ ሲሰሩበት የነበረ፣ በዛ ብቻ ሳይሆን ብዙ ሎጂስቲክ ተቋማት አቅርቦታቸው በጣም ዝቅተኛ በነበረበት፣ እንደውም ባለፉት 4 ወራት ስናይ ከፍተኛ የሆነ የአቅርቦት የኮንቴነር ችግር የነበረበት ማለት ይቻላል። እንግዲህ ኤጀንሲው በዚህ ሁሉ ችግር ውስጥ ሆኖ 85% የሚሆኑትን መድኃኒት ከውጭ ሀገር ሲያቀርብ፣ በተባለው በመቶ ላይ የሚሆኑ መድኃኒትና ሕክምና ግብዓቶች አቅርቦት ከውጭ ሀገራት የሚሸፈን ሲሆን ችግሩ really እጥፍ ድርብ ያደርገዋል። ስለዚህ እነኝን የመድኃኒትና የሕክምና ግብዓቶችን በተቻለ ፍጥነት በተቻለ ጊዜ ለማቅረብ ተችሏል። በተለይ በዘመናት የሚፈጠሩ እንደዚህ አይነት ችግሮች የግብዓት ላይ የሚያስከትሉ ተጽዕኖ ከፍተኛ ነው።
ይሄ ደግሞ በማህበረሰብ ቀውስ ውስጥ ሊገጥሙ የሚችለው ለመቋቋም በተሞከረው ጤና ጥበቃ ባሰራጨው task force ውስጥ ኢትዮጵያ መድኃኒት አቅርቦት ኤጀንሲ እንደ አንድ አባል በመሆን በሀገሪቱ በነበረውን የመድኃኒት አቅርቦት በተሻለ መጠን እንደውም በኮቪድ ብቻ ሳይሆን በመደበኛ የጤና አገልግሎት ላይ እንዲሰራጭ አድርጎታል። ክቡራንና ክቡራት፣ በቀጥታ በርካታ ባለሙያዎች በየዓመቱ በየከፍተኛ ትምህርት ተቋማት ማፍራት ብቻውን ለጤና ዘርፍ ዋስትና ሊሆን አይችልም። ባለሙያ ሙያውን የሚወድ፣ በስነ ምግባር የታነጸ ባለሙያ እንዲሆን የሚያስችል የተጠናከረ የሙያ ማህበራት ሲኖርና አባላትና መላ የሙያ ባለቤት ተደራሽ ባደረገ መልኩ በቀጣይ መደገፍ ሲቻል ነው። በዚህ ረገድ እንደ ሀገር ያለውን ውስንነት ለመቅረፍ ያስችል ዘንድ የኢትዮጵያ ፋርማሲቲካል ማህበር ከመሰል የሙያ ማህበራት፣ ከከፍተኛ ትምህርት ተቋማትና መንግስትና ሌሎች ባለድርሻ አካላት ጋር በቅንጅት በመስራት የቀዳሚነት ድርሻ ወስዶ ሊሰራ ይገባል። በእንዲህ እንዳለ በሙያተኛ ችግር መደራጀት እና ወጥ በሆነ መልኩ ማስጠበቅ የሚቻለው ሁኔታ በንቃት ሊሳተፍ ይገባል። ኤጀንሲያችን የአቅርቦት ሰንሰለቱና የአቅም ግንባታውን ስራዎች ማሰራት እንዲያስችልና የሰራተኞችን የማስፈጸም ውስንነት የተለያዩ በተከታታይ ማቅረብ እንዲቻል በዋና መስሪያ ቤትም ሆነ በቅርንጫፍ የ training resource center አቋቁሞ ከከፍተኛ ዩኒቨርሲቲ ተቋማት ጋር እየሰራ ይገኛል። በዚሁም ማህበራችሁ እና በሌሎች ባለድርሻ አካላት ተሳታፊ እንድትሆኑ ጥሪዬን አቀርባለሁ። ኤጀንሲው የ10 ዓመት እቅድን ወይም ደግሞ Pharmaceutical Supply Transformation Plan 2 ሁለተኛውን ቀርጾ በመንደፍ ወደ ስራ ገብቷል። አንደኛ ዓመቱንም ጨርሷል። ይሄን የ10 ዓመት እቅድ እንዲሳካ ለማድረግ የተለየ ፕሮግራም በመቅረጽ iSupply በሚለው improving supply በሚል level ወደ ትግበራ እየገባ ይገኛል። በሌላ በኩል በሀገር ደረጃ ያለው pharmaceutical sector የገበያ አቅምን በማጎልበት ረገድ የሀገር ውስጥ የማምረት አቅምን አሁን ካለበት ውስንነት ተላቆ በሀገር ውስጥ ምርቶች ሀገራዊ ፍላጎት መሸፈን እንዲያስችል ብሎም የውጭ ገበያ መቀላቀል የሚያስችል ሁኔታ ላይ መንግስትና የግል ባለሀብቱ መማከር ስራ እንደ ዋና ትኩረት አቅጣጫ እንዲይዙ ማሳሰብ እወዳለሁ። እንደምታውቁት በኢትዮጵያ ስምንት የሚበልጡ የሀገር ውስጥ አምራቾች አሉት። እነኛ አምራቾች በተለይ ባለፉት 2 ዓመታት ከፍተኛ የሆነ ቀውስ በዓለም በተከሰተው በእነሱም ላይ የጥሬ ዕቃ raw material ፍላጎቱ ከፍተኛ ደረጃ በደረሰበት፣ እንደውም price ኡ በጣም በጨመረበት ሁኔታ ላይ እየሰሩ ይገኛሉ። አንዳንዶቹ መቋቋም አለመቻላቸው እስከ መዘጋት እየደረሱ ያሉ ተቋማት እንዳለ አውቃለሁ። ይሄ እንደዚህ አይነት ነገሮች ሲከሰቱ ግን የሙያ ማህበራት እነኝህን ተቋማት ከጎን በመሆን በማጠናከር፣ ሌሎች ባለድርሻ አካላት ጎን በመሆን እነኝህን የሀገር ውስጥ አምራቾችን ካልደገፍናቸው አገር ውስጥ የሚከሰቱ ነገሮች ከፍተኛ ሊሆን ይችላል። እንግዲህ ኮቪድ አስተምሮናል። 85% ከውጭ ሀገር ማምጣት እንደማይቻል ይታወቃል። At least 20% የነበረውን ወደ 60% ማድረግ የሚችሉት አፍሪካ ሀገራት ብዙ ናቸው። ኢትዮጵያ ግን ባለው በዘንድሮ በመጨረሻ ሰኔ ዓመት የገመገምነው የሀገር ውስጥ አቅራቢዎች 25% ብቻ ነው ማቅረብ የቻሉት። ይሄ በአገር ደረጃ ሲገመገም ከፍተኛ ኪሳራ ነው። Because ብዙ የውጭ ምንዛሬዎች የሚሄዱት ከሀገር ውጭ የምንገዛ መድኃኒቶች ናቸው። አገር ውስጥ መግዛት እየቻልን ከሀገር ውጭ የምናስገባው የሚፈለገው ገንዘብም ሆነ የሚፈለገው ጊዜ እየወሰደ ለማህበረሰቡ የምንሰጠውን አገልግሎት እንዳንሰጥ እያደረገን ስለሆነ ለእነኚህ ለአገር ውስጥ አቅራቢዎች ከፍተኛ ድጋፍ ከማህበራችሁ ይጠበቃል። በዚህም ጥሪዬን ማስተላለፍ ፈልጋለሁ። በመጨረሻም ኤጀንሲያችን በማንኛውም አቅም በፈቀደ መልኩ የማህበሩ ዓላማዎች ለመደገፍ ፈቃደኛ መሆናችን ስንገልጽ፣ ይህን ጉባኤም በፕላቲኒየም ደረጃ ስፖንሰር ስናደርግ የዚህ አጋርነት ማሳያ መሆኑን ለመግለጽ እወዳለሁ። በመጨረሻም ጉባኤ የተሳካ እንዲሆንና በዚሁ የአቅርቦት ሰንሰለታችን የተጠናከረ፣ ለአገራችን ለጤና ስርዓት የተጠናከረ እንዲሆን ለማህበሩ ከፍተኛ ሚና ያለው በመሆኑ አሁንም ደግሜ ደግሜ ይሄም ማህበር ማሳሰብ የምፈልገው በየዘርፉ ያለው የአቅርቦት ሰንሰለቱ ላይ ጠንካራ ድጋፍ እንድታደርጉና ኢትዮጵያ በሀገራችን ከውጭ የምናስገባን ትተን በሀገር ውስጥ ማምረት የምንችልበትን ነገር እንድናደርግ እንድትረዱን ማሳሰብ ፈልጋለሁ። በጣም አመሰግናለሁ።
እሺ፣ ዶክተር አብዱልቃድርን እጅግ አድርገን እናመሰግናለን። እንግዲህ በንግግራቸው ኢብሳ እንደ ተቋም የወሰዳቸውን ማሻሻያዎች፣ በኮቪድ ጊዜ የሰራቸውን ተግባራት እንዲሁም ከኢትዮጵያ ፋርማሲ ማህበር ጋር ደግሞ በትብብር ለመስራት ቃል ገብተዋል። ከዛም ባሻገር ደግሞ በዚህ ወቅት ፋርማሲ እንደ ሙያ፣ ኢብሳ እንደ ተቋም ደግሞ የአንበሳ ድርሻ ወስደው የኮቪድ-19 ምላሽ በሀገር ደረጃ ያስኬዱ መሆኑን ጠቅሰዋል። ለዚህም እናመሰግናለን። በመቀጠል የዕለቱ የክብር እንግዳን ይፋዊ የ association ኣችን annual conference መክፈቻ እንዲያደርጉልን፣ ከዛ በፊት ሚስተር መስፍን እንዲጋብዙ፣ እሺ፣ የጤና ሚኒስቴር ዴኤታ የሆኑትን ወይዘሮ አለምፀሐይ ጳውሎስን ጋብዣለሁ።
የቁመት ጉዳይ ስላለ። እንዴት አደራችሁ? በቅድሚያ ሁላችሁም ለ41ኛው የፋርማሲ ማህበር በዓል በሰላም አደረሳችሁ ማለት እፈልጋለሁ። እንኳን አደረሰን፣ እንኳን አደረሳችሁ። የተከበሩ ዶክተር አብዱል ቀድር የመድኃኒት አቅራቢ ድርጅት ዋና ዳይሬክተር፣ የተከበሩ አቶ መስፍን የፋርማሲ ማህበር ፕሬዚዳንት፣ የተከበሩ አቶ ሰለሞን፣ አቶ ተስፋዬ የ GSSM PSM ዳይሬክተር፣ ሁላችሁም ዛሬ እዚህ የተገኛችሁ የማህበሩ አባላት፣ አጋር ድርጅቶች፣ ከተለያዩ ባለድርሻ ተልዕኳችሁ ለመወጣት በዚህ ፕሮግራም በአካልም እንደዚሁም ደግሞ virtual ም እየተከታተላችሁ ያላችሁ፣ በቅድሚያ የሀገራችንን transform ለማድረግ የጤና ዘርፉን ከያዝናቸው pillar ኦች መካከል የ pharmaceutical ዘርፉ ትልቁና ዋነኛው ነው። ይህንን ሴክተር ወይም ይህን ዘርፍ transform ካላረግን ሀገራዊ የጤና transformation ን እውን ማድረግ እንደማይቻል እንደ ሴክተር እናምናለን። ምክንያቱም መሰረተ ልማት ገንብተን፣ የጤና ሰራተኞችን አሟልተን ግብአት ከሌለ ማህበረሰቡ አገልግሎት ሊያገኝ የሚችልበት መንገድ ፈጽሞ ሊታሰብ አይችልም። ስለዚህ የመሰረታዊ pillar የዘርፉ ወይም የጤና ሴክተሩ ብለን ከያዝናቸው ዘርፎች መካከል የ pharmaceutical ዘርፉ አንዱና ግንባር ቀደሙ ነው። በዚህ ሂደት ውስጥ ያለንን ሀገራዊ አቅም ለማሻሻል፣ ያለንበትን ደረጃ ወደፊት ለማራመድ ደግሞ በማህበራት የሚኖረው ምክክርና ድጋፍ አገራዊ ለውጡን ለማስቀጠል ትልቅ ሚና እንዳለው እናምናለን። በዚህም ምክንያት ጤና ሚኒስቴር ከማህበራቱ ጋር ያለው ግንኙነትና ቁርኝት እያደገ እንዲመጣ አብረን በመስራት ሀገራዊ ለውጡን፣ ሀገራዊ ራዕያችንን፣ በተለይ ደግሞ ጤና ሴክተሩ ላለፉት ዓመታት ለረጅም ጊዜ ስንጠቀምበት የነበረውን የጤና ፖሊሲ በማሻሻልና በመከለስ ወደ ስራ ገብተናል። እንደዚሁም ደግሞ የሁለተኛውን የጤና ዘርፍ transformation እቅድ ነድፈን፣ HSTP 2 ነድፈን ወደ ስራ ገብተን አንድ ዓመት ጨርሰናል። በዛ ውስጥም በተለይ ደግሞ የመድኃኒት አቅርቦት ሰንሰለቱ፣ የመድኃኒትና ግብአቶች አቅርቦት ሰንሰለቱን ማሻሻል እንዲቻል እንደ ሴክተርም እንደ ተቋምም ደግሞ ኢብሳ የተሻለ ስራ እንዲሰራ ለማድረግ በርካታ ጥረቶች ናቸው እየተደረጉ ያሉት። ከህግ ድጋፍ፣ ከግዢ ስርዓቱ ጀምሮ መሻሻል ያለባቸው ሂደቶችን ካላሻሻልን፣ አቅርቦታችን ካልተሻሻለ፣ አቅርቦት ከሌለ እንዲሁ ጤና ተቋም ላይ ያለውን እንግልትና የማህበረሰባችንን ጩኸት መመለስ አይቻልም። ስለዚህ የአቅርቦት ሰንሰለቱ ከምርት ጀምሮ ያለውን ሂደት በያዘ መንገድ መሳለጥ እንዲችል ከሚመለከታቸው ባለድርሻ አካላት ጋር መስራት ጀምረናል። በዚህ ሂደት ደግሞ የዚህ ማህበር ድርሻ ትልቅ ነው፣ የሚተካ አይደለም ማለት ነው። ዘርፉን ለማሻሻል ትልቅ የሙያ እገዛ ይፈልጋል፣ ሙያዊ ምክክር ይፈልጋል። እንዲሁ በግምት የሚሰራ አይደለም ማለት ነው። በሳይንስ የተደገፈ የሌሎች ሀገሮች ተሞክሮ ወደ ተግባር እያስገባን አብረን እየተጋገዝን ነው ዘርፉ ላይ የሚታዩ ጉድለቶችን ማረም የምንችለው። እንደዚሁም ደግሞ እንግዲህ በአግባቡ ካልያዝንና ካላሻሻልነው በስተቀር የመድኃኒትና የሕክምና ግብአቶች ጋር የተያያዙ ጉዳዮች የጥራት ጥያቄ የሚነሳባቸው ናቸው። የጥራት ጥያቄያቸውን መመለስ የሚቻለው በቅንጅትና በትብብር ሲሰራ ብቻ ነው። የጥራት ደረጃን የጠበቁ እንዲሆኑ ማድረግ ላይም ትኩረት ሲደረግ ነው ማለት ነው። አቅርቦቱ አንድ ጥያቄ ነው። ከዛ ግን የሚቀርበው ግብአት ደግሞ ወይም መድኃኒት ጥራቱ ሌላኛው ጥያቄ ነው የሚሆነው። ስለዚህ እነዚህን ጥያቄዎች መመለስ የሚቻለው ተቀራርቦ በመስራት፣ በመደጋገፍ፣ ሁሉም የየራሱን ድርሻ ሲያበረክት ብቻ ነውና የእናንተ በዚህ ሂደት ውስጥ ያላችሁ ሚና እስካሁንም የጎላ ነበር። እንግዲህ 41 ዓመት ያህል በዚህ መንገድ ተጉዘናል። ከዚህ በላይ በፈጠነ መንገድ ደግሞ በቀጣይ እጅ ለእጅ ተያይዘን ተጋግዘን መሄድ የሚጠይቀን ምዕራፍ ላይ ነው የምንገኘው ማለት ነው። ሴክተራችን የጤና ግቦቹን ከማሳካት አኳያ የነደፋቸው ዋና ዋና መሰረታዊ ትኩረት አቅጣጫ መድኃኒት አቅርቦት ሰንሰለታችን የተሳለጠ እንዲሆን፣ ያሉ የተደራሽነትና የአቅርቦት ችግሮችን ለመፍታት የውስጥ አቅማችንን በማሳደግ ላይ፣ በተለይ በሀገር ውስጥ የማምረት አቅማችን ካላደገ በስተቀር የውጭ ጥገኛ ሆነን አንዘልቀውም። ከባድ ነው። እየገጠመን ያለው ፈተና ቀላል አይደለም። ዓለም አቀፍ ችግሮች በተከሰቱ ቁጥር ለመድኃኒት አቅርቦት የምንጮኸው ጩኸት፣ ማህበረሰባችን ጋር የሚታየው ጭንቀት ቀላል አይደለም። እንደ ሀገርና እንደ ጤና ስርዓትም ይሄ ደግሞ ትልቅ ፈተና ነው። ይሄን ፈተና መወጣት የምንችለው፣ መቅረፍ የምንችለው አገራዊ የሆነውን የምርት አቅም በማሳደግ፣ አገራዊ የሆነውን የጋራ ጥረታችን በማሳደግ ስለሆነ በዚሁ አጋጣሚ አደራ ማለት የምፈልገው አገራዊ አቅማችንን ከማሳደግ አኳያ ያላችሁን እውቀት፣ ያላችሁን አቅም ከነበረውም በላይ በማዋጣት እንድንደጋገፍ፣ እንድንተጋገዝ በዚሁ አጋጣሚ አደራ ማለት እፈልጋለሁኝ። እንግዲህ የማህበሩ እስካሁን የሰራቸው በርካታ ስራዎች አሉ። ከዚህ በኋላም ለመስራት ያቀዳችኋቸው አሉ። በጣም በዝርዝር በርከት ያሉ ነገሮች ይዛችኋል። አሁን ያለንበት ምዕራፍ እንግዲህ በዓለም ደረጃም ከበሽታዎች ስርጭትም አኳያ ባህሪው እየተቀየረ የመጣበት ወቅት ላይ ነው የምንገኘው። ባለፉት ዓመታት ለረጅም ጊዜያት ተላላፊ ስለሆኑ በሽታዎች ስናወራ፣ ስለነዛ ግብአቶች ስንነጋገር ብዙ ረጅም መንገድ መጥተናል። አሁን በደረስንበት የተለያዩ ዓለም አቀፍ የሆኑ ወረርሽኞች፣ የሰው ሰራሽና የተለያዩ ደግሞ ችግሮች፣ ሀገራዊ የሆኑ ፈተናዎች እየገጠሙን በሚኖሩበት ሁሉ ሂደት ውስጥ ግብአቶች በጣም ወሳኝ ናቸው። በእያንዳንዱ ወረርሽኝ፣ በእያንዳንዱ ግጭት ቦታ፣ በእያንዳንዱ አደጋና መፈናቀል ቦታ ግብአቶች ያስፈልጋሉ። ግብአቶች ከሌሉ የሰውን ሕይወት በሙያ ባለንም ሙያ ማገዝ የማንችልበት እድል ነው የሚፈጠረው። ስለዚህ በእያንዳንዱ መንገዳችን ላይ የጤና ስርዓቱ ለማህበረሰቡ ሕይወት ለመታደግ በሚያደርጋቸው እያንዳንዱ እንቅስቃሴ ላይ የዚህ ዘርፍ መጠናከር በጣም ወሳኝ እርምጃ ነው። የደረስንበት ደግሞ ተጨማሪ እነዚህ ሁለቱ burden ኦች እያሉ በተጨማሪነት ደግሞ ተላላፊ ያልሆኑ ህመሞች አሁን እጅግ በጣም እየበረቱ እየተጠናከሩ ያሉበት ምዕራፍ ላይ ነው የምንገኘው። ለነዛ የሚሆን አቅርቦት ደግሞ ሁላችንም እንደምናውቀው በሀገር ውስጥ አቅም በፍጹም የሚታሰብ አይደለም። አብዛኛዎቹ ከውጭ የምናስገባቸው ናቸው። የጥራት ደረጃቸውም ችግር ያለባቸው ናቸው። በርከት ያለ ስራ የሚጠይቀን ነው። ተላላፊ ያልሆኑ ህመሞችን ከመከላከል አኳያ፣ ከማከም አኳያ እጅግ የላቀ ስራ ይጠይቃል። የላቀ ምርምሮችን ይጠይቃል። የላቀ አቅም ማጠናከርን ይጠይቃል ማለት ነው። ስለዚህ የግብአት አቅርቦታችንን ስናነሳ፣ የ pharmaceutical ዘርፉን ስናነሳ፣ የጥራቱንም ጉዳይ ስናነሳና የተደራሽነቱን የፍትሐዊነትን ነገር ስናነሳ ያለንበትን የበሽታ ስርጭትና የሀገራዊ ዓለም አቀፍ ሁኔታዎችን ከግንዛቤ ያስገባ ነው የሚሆነው። ይህንን ከግንዛቤ ያስገብተን የሚመጥን ምላሽ መስጠት የሚችል ደግሞ ዝግጅትና እንቅስቃሴ ይጠይቃል ማለት ነው። ስለዚህ በዚሁ አጋጣሚ አደራ ማለት የምፈልገው ሁላችንም በሙያችን፣ ሁላችንም ባለን አቅምና እውቀት እንደዚሁም ክህሎት የደረስንበትን ዓለማዊ ሁኔታ ታሳቢ ባደረገ መንገድ የምንሰጥበት የአሰራር ስርዓታችንን በማዘመን፣ በተለይ ደግሞ በቴክኖሎጂ የተደገፈ የስርጭት ስርዓት፣ የአቅርቦት ስርዓት እንዲኖረን፣ የጥራት ማረጋገጫ ስርዓቶች እንዲኖሩን፣ የምናቀርባቸው ግብአቶች በሀገር አቅም እንዲመረቱና በሀገር አቅም የመድኃኒትና የሕክምና መሳሪያዎች ወይም pharmaceutical ዘርፉን የምናሳድግበት ላይ እውቀታችንን በተገቢው invest እንድናደርግ፣ እጅ ለእጅ ተያይዘን ያለንበትን የበሽታዎችና ዓለም አቀፍ ጫናዎችን መቀልበስ የሚያስችል ስራ እንድንሰራ በዚሁ አጋጣሚ አደራ ማለት እፈልጋለሁ። የ2 ቀን ምክክር መድረካችሁ የተሳካ እንዲሆን በጤና ሚኒስቴር ስም እጅግ በጣም ከልብ እመኛለሁኝ። ስለተጋበዝና ጤና ሚኒስቴርም አብሯችሁ ለመስራት ዝግጁ መሆኑንም እንድንገልጽ በዚሁ አጋጣሚ ስለተገኘን እጅግ በጣም ደስተኞች ነን። መልካም ጊዜ እንዲሆንላችሁ እንመኛለን። ውይይታችሁ በይፋ የተከፈተ መሆኑንም በዚሁ አበስራለሁ። አመሰግናለሁ።
እሺ፣ የተከበሩ ወይዘሮ አለምፀሐይ ጳውሎስን እጅግ አድርገን እናመሰግናለን። በመክፈቻ ንግግራቸው እንዳሉት ያው እንግዲህ የጤና ሚኒስቴር የፖሊሲ ማሻሻያዎችን ቃኝቷል። ከዛም ውስጥ የ pharmaceutical sector ኡ አንደኛው pillar እንደሆነ ጠቁመዋል። እንዲሁም ከማህበራችን ጋር አብሮ በመስራት በሙያ ወይ በፋርማሲ ዘርፍ የሚታዩ ችግሮችን ለመፍታት የጤና ሚኒስቴር ያለውን ቁርጠኝነትም ጠቅሰዋል እና እጅግ አድርገን እናመሰግናለን ጥሪያችንን አክብረው በመሀላችን ስለተገኙ። በመቀጠል የሚኖረን መርሃ ግብር የ panel discussion ነው።
በጠዋቱ መርሃ ግብር ሶስት የ panel discussion ኖች ይኖሩናል። የመጀመሪያው regulatory policy and system structure የሚል ነው። ሁለተኛው የ panel discussion ደግሞ pharmacy services in Ethiopia and response to COVID-19 pandemic የሚል ነው። በጠዋቱ የመጨረሻው panel discussion የሚሆነው public pharmaceutical supply chain management and response to COVID-19 ነው። እነዚህ ሶስት panel discussion ኖች በጠዋቱ መርሃ ግብር ይቀርባሉ። እነዚህን የ panel discussion ኖች moderate የሚያደርጉልንን ሰዎች ወደዚህ እጋብዛለሁ። የ moderator የመጀመሪያ moderator ኣችን ፕሮፌሰር ጽጌ ገብረ ማርያም ይሆናሉ። ፕሮፌሰር ጽጌ ገብረ ማርያምን ወደ መድረክ ትሸኙልኛላችሁ። ሌላኛው ሚስተር ኃይሉ ታደግ ሌላኛው moderator፣ ሶስተኛው ደግሞ ሚስተር ተስፋዬ ሰይፉ ናቸው። ሶስቱ moderator ኦች ወደ መድረክ እጋብዛለሁ።